በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱስነታቸው አቡነ ሺኖዳ ሶስተኛ የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ ስብከት።
التجارب اللي تيجي من ربنا ليها على الأقل 6 صفات هقولها لكم.
ከእግዚአብሔር የሚመጡ ፈተናዎች 6 አይነት ናቸው፣ እነግራችኋለሁ። የመጀመሪያው አይነት ጥሩ የሆነ መከራ ነው፣ ወይም ጥሩ ፈተና ነው፣ ክፋት የሌለው ፈተና። ማንኛውም ሰው ችግር ሲያጋጥመው ምን ይላል? ይህ ችግር ከየት ነው የመጣብኝ ይላል። እንደዚህ አይደለም። ማንኛውም ከእግዚአብሔር የሚመጣው ፈተና ለመልካም ነው፣ ምክንያቱም እግዚአብሔር በክፉ ነገር አይፈትነንም። በተጨማሪ ፈተና የሚመጣው በአቅማችን ልክ ነው። መጽሐፍ ቅዱስ ምን ይላል? እግዚአብሔር ታማኝ ነውና ከአቅማችሁ በላይ አይፈትናችሁም። ለምሳሌ አባ አንጦኒዮስን ሰይጣን ሲፈትነው አንተ ሰይጣን ይፈትነኛል ብለህ ትፈራለህ፣ ግን አትፍራ፣ ምክንያቱም እግዚአብሔር ይህንን ፈተና ትችለዋለህ ብሎ ካሰበ ይፈትናል፣ ያለ አቅም አይፈትንህም። ስለዚህ ከእግዚአብሔር የሚመጡ ፈተናዎች በአቅም ልክ ነው። ለምሳሌ ነብዩ ኢዮብ ብዙ ፈተናዎች አጋጠሙት። ያለው ሀብት በሙሉ ጠፋ፣ ልጆቹ ሞቱ፣ የነበሩት እንስሳት ሞቱ በአንድ ቀን። ይህ ሳይበቃ ጤናማ አልነበረም። ግን እግዚአብሔር ኢዮብ ፈተናውን እንደሚችል ስለሚያውቅ እንዲፈተን ፈቀደ። እግዚአብሔር ኢዮብ አይችልም ብሎ ካሰበ አይፈትነውም ነበር። ስለዚህ ፈተና ጥሩ እና በአቅማችን ልክ ነው የሚያጋጥመን። ፈተና በተጨማሪ ከድጋፍና ከኃይል ጋር ነው የሚሆነው እና ምንም ይሁን የሚያጋጥመን ችግር መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር በአሸናፊዎች ሰልፍ ውስጥ ይምረናል። ሌላም እንደዚህ ይላል፣ በዓለም ውስጥ ሳላችሁ መከራ አለባችሁ፣ ግን ይሄን እወቁ፣ እኔ ዓለምን አሸንፌዋለሁ። ስለዚህ ለዓለም ብላችሁ አትጨነቁ፣ እኔ አሸንፌዋለሁ። እኔ ከእናንተ ጋር ስለሆንኩ ዓለምን ታሸንፉታላችሁ። ሌላም ምን ይላል? የጻድቃን መከራቸው ብዙ ነው። ከዚህ ቃል ጎን ምን ይላል? ከመከራችሁ ሁሉ ያወጣችኋል። ስለዚህ አትጨነቁ። ማሰብ ያለባችሁ ማንኛውም ፈተና ሲያጋጥማችሁ ከፈተናው ጀርባ ምን አለ? በረከት አለ፣ ድጋፍ አለ፣ ከእግዚአብሔር ኃይል አለ። ስለዚህ ከፈተና ጎን ሁሌ መውጫ አለ። ይሄ ምን ማለት ነው? ከማንኛውም ፈተና ጎን ሁሌ መውጫ አለ። እግዚአብሔር ሲፈትነን ከፈተናው ጋር ብልሃትን ይሰጠናል። ምናልባት መውጫውን አሁን ላናውቀው እንችላለን፣ ግን ማወቃችን አይቀርም። በተጨማሪ ፈተና የጊዜ ገደብ አለው፣ የሚያልቅበት ጊዜ አለው። አንድ ጊዜ ካስታወሳችሁ ፈተና የተራራ ቅርጽን ትመስላለች ብያችሁ ነበረ። ወደ ላይ ትወጣና የተራራው ጫፍ ስትደርስ ከጀርባዋ ወደ ታች ትመለሳለች። የኢዮብ ፈተና እንደዚህ ናት። ከፍ ብላ መጨረሻዋ ሲደርስ ተመልሳ ወረደች። የሚፈትነው ፈተና የጊዜ ገደብ አለው። ነገር ግን ብዙ የሚበሳጭ ሰው ከውስጥ ሲበሳጭ ከውጭ ፈተና ይበዛበታል። ሲደናበር ይህን ፈተና የሚያልፍ አይመስለውም እና እንደዚህ ይላል። ብዙዎች እንደዚህ ይሉኛል፣ ጌታው ነፍሱን አያድናትም፣ ግን ይሄ የሰይጣን ስራ ነው። እኛ ማለት ያለብን እግዚአብሔር አሸናፊ ክብሬና ኩራቴ ነው እና የመጨረሻ የፈተና አይነቶች ሁሌም ለበጎ ነው። እግዚአብሔርን ለሚወዱ ሰዎች ሁሉም ነገሮች ለበጎ ነገር አብረው ይሰራሉ። ፈተና ሲያጋጥሙ ሁሉም ለበጎ ነው። በረከት አለው። በረከቱን አሁን ባላውቀው ነገር ግን እርግጠኛ ነኝ በረከት አለው ማለት አለብህ እና ያለ ፍርሃት መኖር አለብህ። ችግሩ እኛ ፈተና ሲያጋጥመን እንበሳጫለን። ይሄ ደግሞ ጥሩ አይደለም። በመከራ ጊዜ ልብን አታጥብበው፣ ሰፊ አድርገው። ፈተና ፈልጎ መጨረሻ የማይገኝበት ልብ ይኑርህ። ችግር ሲያጋጥም ቦታ አትስጠው፣ ቢበዛብም አታስብ፣ እርሳው። ደስተኛ ለመሆን ሞክር። እግዚአብሔር ከእኔ ጎን ስለሆነ እሱ ያውቃል ማለት አለብህ። ችግር ካለ እግዚአብሔር የችግሮች ፈቺ አለ። ቢጠብህ እግዚአብሔር መውጫ ያዘጋጅልሃል። የእግዚአብሔር ስም የተባረከ ይሁን። እንደ ተራራ ስትቆም ፈተና አይጠጋህም። ጠንካራ ስትሆን ሰይጣን አይጠጋህም። ነገር ግን የሆነ ችግር ሲያጋጥም ተስፋ ከቆረጥክ፣ ሲደክም፣ ስትወድቅ፣ ስትደናገጥ፣ ስታስብ መላእክት ሲያዩ ይሄ ነው የእግዚአብሔር ማዕከል የተባለው እንደዚህ የሆነ ያሸንፋል። በፈተና ፊት ስትንቀጠቀጥ የእግዚአብሔር ማዕከል እንዳልሆንክ አስብ። በፍጹም የጌታ ማዕከል አትሆንም። የእግዚአብሔር ማዕከል አይሸነፍም። ስለዚህ የሰው ልጅ በፈተና ጊዜ ጠንካራ መሆን አለበት። ወስብሐት ለእግዚአብሔር።